يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
عن أبي هريرة رضي الله تعالى عنه مرفوعا: إنما بعثت لأتمم مكارم الأخلاق، وفي رواية صالح الأخلاق.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته.
الإنكار ማውገዝ ነው። የነሱ ከኛ ያላቸው ሌላኛው ሐቅ الإنكار ማውገዝ ነው። على من طعن فيهم እነሱን የሚሳደብ ሰው ማውገዝ ነው። እነሱን የሚወጋ ሰው ማውገዝ ነው። والبراءة منه እነሱን ከሚሳደብ ሰው መጽዳት ነው። أنا بريء منك ማለት ነው። እኔ ከአንተ ጸድቻለሁ ማለት ነው። ኢብራሂም ከቤተሰቦቹ እንደጸዳውላ ግልጽ ነው። ካፊሮች ሆኑ አባትየውም إنني براء مما تعبدون ግልጽ ነው። እናንተ ከምታመልኩትም ለቆ አገር ለቆ ሄደ። ገብቷችኋል ያ ጀማዓ? ስለዚህ ከነሱ መጽዳት ነው ማለት ነው። قال الطحاوي رحمه الله تعالى ኢማሙ ጠሓዊ ምን አለ? ونبغض አለ እንጠላለን አለ። من يبغضهم ሰሓባዎችን የሚጠላን እንጠላለን አለ። وبغير الخير ከኸይር ውጭ በሆነ ነገር يذكرهم እነሱን የሚያወራቸውን ሰው እንጠላለን። وبغير الخير ከኸይር ውጭ በሆነ ነገር يذكرهم እነሱን የሚያወራን ሰው እንጠለዋለን አለ። ولا نذكرهم እኛ እነሱን አናወራቸውም إلا بخير በኸይር እንጂ አናወራቸውም። ሰሓባዎች ግልጽ ነው። በጥሩ ነገር ነው የምናወራቸው እንጂ በመጥፎ ነገር አናወራቸውም አለ። وقال أبو زرعة رحمه الله تعالى አቡ ዙርዓ ደግሞ ምን አለ? አላህ ይዘንለትና إذا رأيت الرجل አለ አንድን ሰው በተመለከትክ ጊዜ አለ ينتقص أحدا ደረጃውን ሲያጎል أحدا አንድን من أصحاب رسول الله صلى الله عليه وسلم ከረሱል عليه الصلاة والسلام ሰሓባዎች መካከል የአንዱን ደረጃ ዝቅ አድርጎ ሲያወራ ከተመለከትክ አለ فاعلم እወቅ አለ أنه زنديق ሙናፊቅ እንደሆነ እወቅ አለ። እሱ ምን እንደሆነ እወቅ፣ ዝንዲቅ እንደሆነ እወቅ አለ። ዝንዲቅ ማለት ኩፍርን በውስጡ ደብቆ እስልምናን ግልጽ አድርጎ የሚያሳይ እንደሆነ እወቅ አለ። ወይም ከአላህ መንገድ የወጣ ሰው እንደሆነ እወቅ አለ። ዝንዲቅ መሆኑን እወቅ አለ። ወዛሊከ ለምንድን ነው እንደዚህ መሆኑን የምንናገረው ከተባለ ይህ ምክንያቱ አለ አነ ረሱለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዒንደና እኛ ዘንድ ሐቁን ሐቅ ነው። ሙሐመድ የአላህ መልእክተኛ መሆናቸው ምንድን ነው እኛ ዘንድ ምንድን ነው ያ ጀማ? ሐቅ ነው አይደለም? ሐቅ ነው አይደለም? ሐቅ ነው። ተቀባይነት ያለው ሐቅ ነው። ወልቁርአኑ ሐቅ። ሹፉ በጣም የሚገርም ንግግር ነው የሚናገረው። ቁርአን እኛ ዘንድ እውነት ነው፣ ሐቅ ነው። ወኢነማ አዳ ኢለይና ያደረሱት አለ ኢለይና ወደኛ ሀዘ ልቁርአን ይሄንን ቁርአን አለ ወሱነና የረሱልን ዓለይሂ ሰላቱ ወሰላም ሐዲስ ወደኛ ያደረሱት ማን ናቸው አለ። ሌላ የሰው አይደሉም አለ። ኢነማ አዳቱ ሐስር ነው፣ ሌላ ሰው አይደለም። ማን ያደረሰው? አስሓቡ ረሱልላህ ሰለላሁ ዐለይሂ ወሰለም የረሱል ዓለይሂ ሰላቱ ወሰላም ሰሓቦች ናቸው። ቁርአንንም ሐዲስንም ወደኛ ያደረሱታል። ለምን ነው ዝንዲቅ የምንለው ታዲያ? ወኢነማ ዩሪዱነ እነዚያ እነሱን ደረጃ ዝቅ እያደረጉ የሚሳደቡ ሰዎች የሚፈልጉት አለ አየጅረሑ ማቁሰል ነው የሚፈልጉት አለ። ማንን? ሽሁደና ምስክሮቻችንን ማቁሰል ነው የሚፈልጉት አለ። ገብቷችኋል ያ ጀማ? ምስክሮቻችንን ምን ማድረግ ነው የሚፈልጉት? ማቁሰል ነው የሚፈልጉት። የምን ምስክር? ቁርአን ትክክለኛ መሆኑ ምስክራችን ሰሓባዎች ናቸው። ሐዲስ ትክክለኛ ለመሆኑ ምስክራችን ዓዲል የሆኑት ሰሓባዎች ናቸው። እነሱን አቆሰሉ ማለት ማንን ማቁሰል ነው የሚሆነው? ቁርአን ሐዲስ ምን ቁሱል ማስገባት ነው የሚሆነው። ለምን? ሊዩብጢሉ ልኪታበ ወሱና ቁርአንና ሐዲስን ሊያጠፉታል። ይሄ ነው ፍላጎታቸው፣ ሌላ ነገር አይደለም። ግልጽ ነው። ረሱል ሰለምን የሚሳደቡ ሰዎችንም እንደ መጀመሪያ የጠነሰሷቸው የሁዳዎች ናቸው። ሺዓውን በጣም ረሱል ሰለም የሚሳደብ ነው። መጀመሪያ የሺዓ ጅማሮ ማለት አብዱላህ ብን ሰባ ግልጽ ነው። አብዱላህ ብን ሰባ ደግሞ የሁዳ ነው። እስልምናን በዛሂር ማሸነፍ ሲያቅተው መጥቶ ሰልም ያለው ብሎ ገብቶ እስልምናን ልክ እንደ ጳውሎስ ማለት፣ ጳውሎስን ታውቃላችሁ አይደለም? ጳውሎስ ለራሱ ክርስቲያን አይደለም። እነሱ ዛሬ ባህል ያከብሩለታል። ክርስቲያኖችን በጦርነት ማሸነፍ ሲያቅታቸው አይሁዶች system አዘጋጁና ጳውሎስ መጥቶ የእሱ ተማሪ ሆነ ይላል። ከዛ መጽሐፉን በክርስቲያኖች ዘንድ ታማኝነት አገኘ። ገባና መጽሐፉን ይሄ Trinity የሚባሉ ነገሮችን ለመጀመሪያ ጊዜ መጽሐፍ ቅዱስ ውስጥ ያስገባው ሰውየው ነው። ክርስቲያኖችን በታተነ፣ የአይሁዶች የበላይነት መጣ ማለት ነው። የዘመናት ፕላን ነው። አብዱላህ ብን ሰባም እንደዛው ነው ያደረገው። የሁዳዎች ናቸው። ዱንያን አሁንም ያስቸግሩት እነሱ ናቸው። ና እሺ። ከዛ ምን አለ? والجرح አለ፣ ማቁሰል ደግሞ بهم እነሱ ራሳቸው ነው أولى የተሻለ የሚሆነው እነሱ ራሳቸው መቁሰሉ ነው። እነማን? እነሱን የሚያቆስሉት ናቸው ወይም የሚሳደቡት ናቸው መሰደብ ያለባቸው ማለት ነው። ገብቷችኋል? ጀማ ቁስል የሚገባው ለማን ነው ማለት ነው? ለረሱል ሰለም ሰሓባዎችን ለሚያቆስሉ ሰዎች ነው ቁስል የሚገባው አለ። ወሁም ዘናዲቀቱ እነሱ ሙናፊቆች ናቸው፣ ዝንዲቆች ናቸው ብሎ እንደዚህ ጠንከር አድርጎ ተናገረ ማለት ነው። ና ይሄ ስድስተኛው ሐቃቸው፣ ሰባተኛው ሐቃቸው ነው። ስምንተኛው ሐቅ ኢዕቲቃዱ ማመን ነው። ዓዳለተሁም ፍትሐዊነታቸው ነው። ዓዲል ናቸው። ቁርአን ካለው አይጨምሩም አይቀንሱም። ረሱል ሰለም ካለው አይጨምሩም አይቀንሱም። እንዲያውም ሲጠራጠሩ ሁለቱንም ይዘግባሉ። አይታችሁ አይደል? ኪታብ ስትቀሩ አላያችሁ? አው ቃለ እያለ ሲናገር ሰምታችኋል። ይሄ ማለት ነው ዓዲልነት ነው፣ ፍትሃዊነት ነው፣ ጥንቁቅነት ነው። በጣም ጥንቁቅ ሰዎች ናቸው። ወበራአትህም ሚነ ኒፋቅ ከኒፋቅ መጽዳታቸውን መመስከር ነው ወይ ማመን ነው። ወመሳዊኢል አኽላቅ ከመጥፎ ስነ ምግባር ንጹህ እንደሆኑ ማመን መቀበል ነው። የእነሱ ሐቅ ነው። ይሄም ቃለ ተዓላ አላህ ስብሓነሁ ወተዓላ ምን አለ? ወሳቢቁነ ቀዳሚዎች አለ፣ አልአወሉን የመጀመሪያዎቹ ቀዳሚዎች አለ፣ ሚነል ሙሃጅሪነ ከሙሃጅሮች፣ ወልአንሳሪ ከአንሳሮች አለ፣ ወለዚነ ተበዑሁም አለ እነዚያ እነሱን የተከተሉት አለ ታቢዎች ናቸው። ረዲየላሁ ዐንሁም አለ አላህ ከነሱ ወደዋል አለ። ወረዱ ዐንሁ አላህ የሰጣቸውን ነገር እነሱም ከአላህ ወደዋል አለ። ወአዐደ ለሁም ለእነሱ አዘጋጅቶላቸዋል፣ ጀናቲን ጀነቶችን አዘጋጅቶላቸዋል። ተጅሪ የምትፈስ ተሕተሃ በስሯ አንሃር፣ ተሕተሃ የሚለው ፊት አንዳንድ ቂራ ላይ ሚን ተሕቲሃ በሚለውም ተቀርተዋል። ሚን ተሕቲሃ ከስሯ አልአንሃሩ ወንዞች የምትፈስ የሆኑትን ጀነቶች ለእነሱ አዘጋጅተዋል። ለማን? ለአንሳሮች፣ ለሙሃጅሮችና ለሙሃጅሮች ተከታይ ማለት ነው። ኻሊዲነ ፊሃ አበዳ አለ። ኻሊዲነ ዘላለማዊ የሆነ ህይወት ይኖሯቸዋል። ፊሃ በሷ ውስጥ አበደን ለዘላለም ተውኪድ ነው ይሄ። ዛሊከ አልፈውዙ ልዐዚም ይህ ትልቅ የሆነ ስኬት ነው። ዛሊከ ያ ይሄን ማግኘት አለ አልፈውዙ ልዐዚም ትልቅ ስኬት ማለት ይሄ ነው። ጀነት ማግኘት የበለጠ ትልቅ ስኬት የለም። የዱንያ ስኬት ትናንሽ ስኬቶች ናቸው ማለት ነው። ወማዕና ዐዳለት ሰሓባ የሰሓባዎች ፍትሐዊነት ትርጉም ደግሞ ዓዲል ናቸው ፍትሐዊ ናቸው ማለት ምን ማለት ነው ካላችሁ በራአቱ ጀሚዕህም ሁላቸውም ንጹህ ናቸው ብሎ መመስከር ነው። በራአቱ መንጻት ነው። ጀሚዕህም ሁላቸውም ሚን ወስፍ ፊስቅ ከፊስቅ መገለጫ ውጭ ናቸው ወይም ከፊስቅ ባህሪ ውጭ ናቸው ብሎ መመስከር ነው። የፊስቅ ባህሪ የለባቸውም ሰሓባዎች ሪድዋኑላህ ዐለይሂም ከአላህ መንገድ የሚያስወጣ ነገር አልሰሩም ብሎ ለነሱ መመስከር ነው ማለት ነው። ለዛ ነው ሐዲስ ደረጃ የሚያስቀምጡ ዑለማዎች ጠበቃ 12 ጠበቃ በ12 ይከፋፍሉና የመጀመሪያው ጠበቃ ለሰሓባዎች ነው የሚሰጠው። ኩሉሁም ዑዱል ነው የሚባለው። ፊቃ ሰብት ምናምን እያሉ ወስፍ ሁላቸውም ዓዲሎች ናቸው። በቃ ምንም ጥርጥር በሌለው መልኩ ሁላቸውም ሰሓባ ተብሎ ከታወቀ ግልጽ ነው አይደል? ከነሱ በኋላ የመጣው ሁለተኛ ደረጃ እየተባለ ደረጃ ثقة ثبت أو عدل እያለ حافظ እየተባለ ደረጃ የተሰጠው ይሄዳል ማለት ነው። هذا والله أعلم وصلى الله على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.